ሰላም ጤና ይስጥልኝ ውድ የግሎባል ስፖርት ቤተሰቦች፣ እንዴት ሰንብታችኋል? ከዕለታዊ ወቅታዊ የስፖርት መረጃዎች ጋር አብራችሁን ቆዩ። ከሀገር ውስጥ መረጃዎች ስንጀምር አጼዎቹ ልምምዳቸውን በአዲስ አበባ ጀምረዋል። በካፍ ኮንፌዴሬሽን ዋንጫ ሀገራችንን በመወከል በቅድመ ማጣሪያ እየተሳተፉ የሚገኙት ፋሲል ከነማዎች በትላንትናው ዕለት በካፍ የልህቀት ማዕከል ከቀኑ 10 ሰዓት ተኩል ጀምሮ ልምምዳቸውን ሰርተዋል። ከቀናት በፊት የብሩንዲውን ቡማሙሩን 3-0 የረቱት አጼዎቹ በነገው ዕለት የመጨረሻ ልምምዳቸውን በማድረግ ሮብ ወደ ታንዛኒያ የሚያቀኑ ይሆናል። የፋሲል ከነማ እግር ኳስ ክለብ በዛሬው ዕለት እንዳስታወቀው በአበበ ቢቂላ ስቴዲየም ልምምዳቸውን ለማድረግ ቢፈልጉም ሜዳውን መጠቀም አትችሉም መባላቸውን የክለቡ ማህበራዊ ገጽ አሳውቋል። አጼዎቹ የመልስ ጨዋታቸውን በታንዛኒያ ኮምፕሌክስ ስቴዲየም የሚያደርጉ ሲሆን በድምር ውጤት ካሸነፉ የቱኒዚያውን ሴፋኪዮንን የሚገጥሙ ይሆናል። የእንግሊዝ ፕሪምየር ሊግ በዚህ ሳምንት የሚካሄድ ሲሆን ውስን ጨዋታዎች እንደማይካሄዱ ተገልጿል። በዚህም መሰረት አርሰናል ከብሬንትፎርድ የሚያደርጉት ጨዋታ የሚካሄድ ሲሆን የሰዓት ሽግሽግ እንደተደረገበት ተገልጿል። ይህንንም ተከትሎ አርሰናል ከብሬንትፎርድ ከቀኑ 8 ሰዓት ጀምሮ ጨዋታቸውን ያደርጋሉ። በሳምንቱ መጨረሻ ይጠበቅ የነበረው የሊቨርፑልና ቼልሲ እንዲሁም ማንቸስተር ዩናይትድ ከሊድስ መርሃ ግብር ለሌላ ጊዜ መዘዋወሩ ይፋ ሆኗል። ማንቸስተር ሲቲ ከወልቭስ እና ኒውካስል ከበርንሞዝ ቅዳሜ እንደሚደረግ ሊጉ ባወጣው መግለጫ አሳውቋል። ፕሪሚየር ሊጉ እንዳሳወቀው ሶስት ጨዋታዎች የሚራዘሙ ሲሆን ሰባት ጨዋታዎች በየሳምንቱ ይካሄዳሉ። መራዘማቸው የተገለጸው መርሃ ግብሮች ወደፊት በሚገለጹ ቀናት የሚደረጉ ይሆናል። የአውሮፓ ሻምፒዮንስ ሊግ የምድብ ሁለተኛ ጨዋታዎች ከነገ ጀምሮ ሲካሄዱ ባየር ሙኒክ ከባርሴሎና የሚያደርጉት ጨዋታ ተጠባቂ ነው። በዚህ መርሃ ግብር 8 የውድድር ዓመታት በአሊያንዝ አሬና ያሳለፈው የፊት መስመር አጥቂ ሮበርት ሌዋንዶስኪ የቀድሞ ክለቡን የሚገጥም ይሆናል። ቶማስ ሙለር ስለ ቀድሞ ቡድን አጋሩ አስተያየቱን ሲሰጥ፣ ነገ የራሳችንን ጨዋታ ልንጫወት ይገባል። ያን ያህል ሌዋንዶስኪ ላይ ማተኮር የለብንም። ማኔ ያለፉትን 10 ቀናት ሲቀልድብኝ ነበር። ጥንቃቄ እንዳደርግና በስህተት ለሌዋንዶስኪ ኳስ እንዳላቀብል ነግሮኛል ሲል ቶማስ ሙለር የጨዋታ መልክ ተናግሯል። የመርሲሳይዱ ክለብ ሊቨርፑል በርካታ ተጫዋቾቹን በጉዳት እያጣ ሲገኝ ከደቂቃዎች በፊት ይፋ በሆነ መረጃ መሰረት ሁለት ወሳኝ ተጫዋቾቹ ለሳምንታት ከሜዳ እንደሚርቁ ተገልጿል። አሰልጣኝ የርገን ክሎፕ በአሁኑ ሰዓት በሰጡት ጋዜጣዊ መግለጫ አንዲ ሮበርትሰን እና ሮቤርቶ ፊርሚኖ ከሜዳ እንደሚርቁ ገልጸዋል። አንዲ ሮበርትሰን እና ሮቤርቶ ፊርሚኖ ለሳምንታት ከሜዳ እንደሚርቁ ሲነገር ከሀገራት ጨዋታ መልስ ከጉዳት እንደሚያገግሙ ተጠቁሟል። አንዲ ሮበርትሰን በቀጣይ ሊቨርፑል ከአያክስ እና ቼልሲ ጋር የሚያደርጋቸው ተጠባቂ መርሃ ግብሮች የሚያመልጡት ይሆናል። የአሰልጣኝ የርገን ክሎፕ ስብስብ አሁን ላይ 15 ተጫዋቾች በጉዳት ላይ እንደሚገኙ ወቅታዊ መረጃዎች ያመለክታል። ፒኤስቪ ከአርሰናል ጋር እንደማይጫወት አሳወቀ። በዩሮፓ ሊግ በዚህ ሳምንት ከሚካሄዱ መርሃ ግብሮች መካከል ሐሙስ ሁለቱን ቡድኖች የሚያገናኘው መርሃ ግብር ይገኝበታል። የኔዘርላንዱ ክለብ ፒኤስቪ በአሁኑ ሰዓት እንዳሳወቀው ከሆነ መርሃ ግብሩ ሐሙስ እንደማይደረግ ገልጿል። የንግስት ኤልሳቤት ህልፈተ ሕይወትን ተከትሎ በቂ የፖሊስ አባላትን በስቴዲየም ውስጥ ማሰማራት አለመቻሉን ጨዋታው ለመራዘሙ እንደ ምክንያት ቀርቧል። ዲያጎ ኮስታ ወልቭስን በይፋ ተቀላቀለ። የቀድሞ የቼልሲ የፊት መስመር አጥቂ ዲያጎ ኮስታ ዳግም ወደ ፕሪሚየር ሊግ በመመለስ ለሊጉ ክለብ ወልቭስ በአንድ ዓመት ኮንትራት መፈረሙ ይፋ ሆኗል። በነፃ ዝውውር ለወልቭስ ፊርማውን ካኖረ በኋላ ዲያጎ ኮስታ ወደ ክለባችን በመምጣቱ እጅግ ደስተኞች ነን፣ በትላልቅ ሊጎች ልምድ ያለውን አጥቂ አስፈርመናል ሲሉ የክለቡ ሊቀመንበር ጄፍ ሺ ተናግረዋል። ሞሮካዊው የቼልሲ የፊት መስመር ተጫዋች ሀኪም ዚያች የብሔራዊ ቡድኑ የቀድሞ አሰልጣኝ ዣፊድ ሆሊሆቪች መሰናበትን ተከትሎ ለሀገሩ ግልጋሎት እንደሚሰጥ ይጠበቃል። ለዚህም ሀኪም ዚያች በሀገሩ ሞሮኮ ጥሪ ቀርቦለታል።
አዲሱ የብሔራዊ ቡድን አሰልጣኝ ራግሪዮ በወሩ አጋማሽ ከቺሊና ፓራጓይ ላለባቸው የወዳጅነት ጨዋታ ስብስባቸውን ሲያሳውቁ ሐኪም ዚያች ጥሪ ደርሶታል። ዚያች ለሞሮኮ ብሔራዊ ቡድን በ40 ጨዋታዎች ላይ ተሰልፎ መጫወት ሲችል 17 ጎሎችን ከመረብ አሳርፏል።